መቀመጫቸውን እዚህ አድርገው ይህም ማዕድን እንደፈለጉት ማምረት ይጀምራሉ። አሁን ነው የጀመረው ማዕድኑ ተደራርቦ ካለበት እያነሳ ስልክ ላይ መለጠፍ ትችላለህ። Normally sticker የሚመስለው ማለት ነው።
ይሄ እንዳየው ከሆነ ይሄ column ከታች ጀምሮ አራቱንም ጎሳ ይወክላል ማለት ነው።
ኑሮ ውድነት ምንድን ነው የሚለውን ነገር አናቅም ነበር።
በጣም ተመችታ ኑ ጎብኟቸው፣ invest አድርጉ፣ አልሙ፣ ልሙ፣ አንድ ላይ እንደግ ይላሉ ኮሬዎች።
በተለያዩ በሽታዎች ይህንን አትብላ ይህንን ብላ የሚባል ምክሮች አሉ። ይህ ምግብ ግን ለሁሉም ይሆናል።
ተራራን ከርቀት ነበር የማውቀው ወይም ደግሞ በምስል። ዛሬ ግን ተራራን እንደዚህ አጠገቡ ላይ በተራራ ታጅበን ከዛ የሚወጣውን ነፋሻማ አየር እየማግን እያወራናችሁ ነው።
አሁን የኮሬ ቡና በጣዕሙም አንደኛ ሆኖ እስከ ውጭ ድረስ ከዚ ኤክስፖርት የሚሆን ስለሆነ።
እሺ፣ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች ያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ በደቡብ ኢትዮጵያ ክልል በኮሬ ዞን ኬሌ ከተማ ተገኝተናል። ኬሌ ከተማ ምን ትመስላለች የሚለውንና ውስጧ ላይስ ምን ምን መስህቦች አሉ፣ ባህሏ፣ እሴቷ፣ ትውፊቷ ምን ይመስላል የሚለውን ከኮሪ ከተማ ከንቲባ ጋር ቆይታ እናደርጋለን። ከንቲባችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ በመጀመሪያ እስቲ ስሞትን ያስተዋውቁልኝ።
አመሰግናለሁ። ስሜ ዮሐንስ ኃይሎ ይባላለሁ። የኮሬ ዞን ኬሌ ከተማ አስተዳደር ከንቲባ ነኝ።
አመሰግናለሁኝ። እንግዲህ ወደ ኬሌ ከተማ ስንገባ በጣም ደስ የሚል አቀባበል ተደርጎልናል። እዚህ መተን ባየነው ነገር እጅግ በጣም ደስተኞች ነን። እስቲ ስለ ኬሌ ከተማ ይንገሩልን። እኛም እዚህ መተን ዝም ብለን ከምንመለስ እኛ ያየነውን መልካም ነገር እስቲ ለሌላው ደግሞ እናጋራ ብለን እርስዎን ጋብዘናልና እስቲ ይንገሩን ስለ ኬሌ ከተማ።
አመሰግናለሁ። የኬሌ ከተማ እንግዲህ የኮሬ ብሔረሰብ ዋና ከተማ ነች። የኮሬ ዞን የኬሌ ከተማ ዋና መዲናዋ ናትና እንደ ኮሬ ዞን መሰረታዊ የሆኑ መዋቅሮች የሰልማሊያ ወረዳና የጎርካ ወረዳ ውስጥ አጠቃላይ እነኚህ ወረዳዎችን ይዛ እንደ መዲና እያገለገለች ያለች ከተማ ነችና ከተማዋ ትንሽ ከተቆረቆረች ጊዜ ጀምሮ የእድገቷን ፍጥነት ስናይ ከፍጥነት አኳያ ይህ ነው የሚባል አይደለም። እንደ ከተማ የተቆረቆረችው አጠቃላይ 1934 አካባቢ ነው። ከ1934 ወዲህ ያው ከእሷ ጋር ከተቆረቆሩ ከተሞች ጋር እኩል መሄድ አልቻለችም። ከዚህ የተነሳ ከተወሰነ ጊዜ በኋላ ይሄ ከተማ ማደግ አለበት በሚል በተነሱ አንዳንድ ሩቅ እይታ ባላቸው የኮሬ ተወላጆች 1995 አካባቢ ነው ማዘጋጃ የሆነው። የመጀመሪያ ማዘጋጃ 95 ከሆነ በኋላ እስከ 2012 ዓመተ ምህረት ድረስ በማዘጋጃነት ብቻ ነው ስታገለግል የነበረው። ከ2012 ወዲህ የመጀመሪያ ደረጃ ፈርጅ 3 የከተማ አስተዳደር ሆና አሁን እያገለገለች ትገኛለች ማለት ነው።
እሺ፣ ጤና ይስጥልኝ።
አብሮ ይስጥልኝ።
እስቲ መጀመሪያ ስምህንና የስራ ድርሻህን አስተዋውቀን።
እሺ፣ ስሜ ኢንጂነር ተካልኝ ጹቃ ይባላለሁ። በኮሬ ዞን የኬሌ ከተማ አስተዳደር ማዘጋጃ ቤት አገልግሎት ጽሕፈት ቤት ዋና ስራ አስኪያጅ። እሺ፣ በጣም አመሰግናለሁ። ያው የዚህ ከተማ 1934 አካባቢ ነው የተቆረቆረው። ከተቆረቆረች ያው ሰፊ እድሜ ይዟል። ግን የከተማ አስተዳደሩ 2012 ላይ ነው የከተማ አስተዳደር እውቅና አግኝቶ ወደ ስራ የገባው። ከዛ ጊዜ ጀምሮ ከተማውን ለመቀየር ያው በርካታ ጊዜ ጥረቶች እየተደረጉ ነው ያለና ከተማችን ያው እንዳያችሁት የተወሰኑ ለውጦች አሁን እየመጣ ነው። ይሄ አደባባዩ ኮሬን የሚወክል፣ ኮሬ ብሔረሰብን ሊወክል የሚችል አደባባይ ነው። እንዳያችሁት ከሆነ ከመሰረቱ ጀምሮ እስከ ላይኛው ድረስ ያሉ ነገሮች በሙሉ በራሱ የሆነ ትርጉም የተሰራ እንደሆነ ነው። አይተ ከሆነ ከታችኛው ከ ground ኡ ጀምሮ column ኦቹ አራት column ኦች ናቸው ያሉት እና አራቱ column ኦች አራቱንም ብሔር ይወክላል ማለት ነው። አራት ጎሳ ነው ያለው። እንደ ኮሬ አራት ጎሳ ነው ያለው። ይሄም በእኛ አጠራር ያው ካናኤ፣ ኮሬሴ፣ ማና፣ ጋጭ ሚል ጎሳ ነው ያለው። አራት ጎሳ ነው ያለው። ይሄ እንዳየው ከሆነ ይሄ column ከታች ጀምሮ አራቱንም ጎሳ ይወክላል ማለት ነው። አራቱም ጎሳ መሀል ላይ ስትሄድ ነጭ ከላይ በትልቁ፣ መሀል ላይ ደግሞ ቀይ፣ ከዛ አነስ ያለ፣ የመጨረሻዋ ደግሞ ጠቆር ያለች የኮሬን ባህላዊ አልባሳትን የሚወክል ማለት ነው። ስለዚህ እዚህ ጋ መሀል ላይ ወገቡ ላይ የምናየው የኮሬን ባህል አልባሳትን የሚወክል ነው። አለፍ ስንል ከታች ጀምሮ እስከ ላይኛው ሄዶ አራት branch ከፍሏል ማለት ነው።
Okay.
ከታች ጀምሮ ሲሄድ አራት branch ኦቹን ከፍሏል ማለት ነው። ከዛ ደግሞ ሲቀጥል ጎጆ አለ ማለት ነው።
Okay.
ይሄ ጎጆ ያው በእኛ በኮሬ ባህል ያው የኮሬ ባህላዊ ቤት ነው የሚባለውና የኮሬ ባህል ቤት ወይም ዘዋ በኮሬ ቋንቋ ያው ዘዋ ነው የሚባለው፣ ኮሬቶ ዘዋ ነው የሚባለው በእኛ ቋንቋ ማለት ነው። ይህን ስናየው ከላይ አሁን የለበሰው የራሱ የሆነ ሳር color በሞዛይክ ነው የተሰራውና የተለጠፈው ሳር color ነው። ላይ ደግሞ አናቱ ላይ ስናይ በኮሬቴ ዲኮ ነው የሚባለው፣ ዲኮ ነው የሚባለው። ያ ዲኮ ሰባት ቤተሰብ እንዳለ ነው የሚወክለውና ከላይ ከላይ እኛ አምፖል እንጠቀም ነው። በእኛ ባህል እንደዚህ አይነት ቤት ሰራና ሰባት branch ኦች ይኖራሉ። እነዛ branch ኦች ላይ ደግሞ የሰጎን እንቁላል ይቀመጣል ማለት ነው።
Okay.
ያን ለማሳየት የሚያስቀምጥ ነውና አሁን ማታ ቢሆን ማብራት ስላላለቀ ነው እንጂ ማብራት እየበራበትና በዛ የሚታይበት አግባብ ነው ያለውና።
Wow.
ስለዚህ አሁን ባለው ሁኔታ የኬላ ከተማ አስተዳደር በተለይ ከ2012 ዓመተ ምህረት ወዲህ ሰፊ የሆኑ ለውጦች አሉ። በዚህ ውስጥ ደግሞ እንግዶችን የምትስብ፣ ለእንግዶች ምቹ የሚሆኑ አካባቢዎች በሰፊ ያላት ከተማ በመሆኗ አሁን እድገቷ እየፈጠነ ነው። ከምቹ ከመሆኑ አኳያ አንዱ የከተማዋ የተቆረቆረችው ተራራ ስር ነው። ስለዚህ ተራራ ስር ከመሆኑ አኳያ ከተራራ የሚወጣው ነፋሻማ አየር ለመዝናናት፣ ለቅዝቃዜ አጠቃላይ ባሉን የአየር ጸባይ ከተማውን ምቹ ያደርጋታልና የአየር ነፋሻማ መሆን ብቻ ሳይሆን ስንቀመጥ ስንዝናና ተራራ ራሱ ሞገስ አለው፣ ውበት አለው፣ የሚያምር ነገር ስላለው ለመዝናናት ለመቆየት ምቹ ከተማ ነችና ከዚህ ባለፈ አጠቃላይ በዙሪያ ባሉ ወረዳዎችና በከተማ ውስጥ ለምግብነት የሚያገለግሉ የሚጣፍጡ organic የሆኑ ነገሮች በጣም ሰፊ ነገሮች አሉ። በተለይ ከእንሰት ምርት የሚገኝ ከእንሰት የሚሆን የተለያዩ አይነት ምግቦች ይሰራል። እንሰት ከሱ ውስጥ አንዱ የቡላ ምግብ በባህላዊም ሆቴሎች ስላለ እሱን ነገሮች በጣም organic ነው፣ ለሁሉም የሚመች ነው። አንዳንድ አሁን ባለነው ሁኔታ ላይ የሆነ በተለያዩ በሽታዎች ይሄንን አትብላ ይሄንን ብላ የሚባል ምክሮች አሉ። ይሄ ምግብ ግን ለሁሉም ይሆናል።
Wow.
አትብላ ብላ የሚባል ነገር የለው።
ብላ okay.
ለሁሉም ጤና ጋር የሚስማማ ምግብ ስለሆነ ሰፊ የሆነ ምቹ ያደርጋታል። ሌላው ቡናዋ ነው። ያው የኛ ቡና የኮሬ ቡና ከዚህ በፊት የአማሮ ቡና የሚባለው ማለት ነው። አሁን የኮሬ ቡና በጣዕሙም አንደኛ ሆኖ እስከ ውጭ ድረስ ከዚሁ ኤክስፖርት የሚሆን ስለሆነ በዝቅተኛ ዋጋ እዚሁ ያለ ቡና ስለሆነ ጣዕሙ ያማረ ስለሚሆን ያንን ቡና በልተው በቡና የሚዝናኑበት አካባቢ ስለሆነ ምቹ ሁኔታ ያደርጋታል ማለት ነው።
ይደረጋል። Wow.
ከተራራዎች ከነፋሻማ አየሮች ባለፈ ሁኔታ
እስቲ ደግሞ ይሄን ከተማ ለማያውቁ ለሌላ ወዳጆቻችን በመላው ዓለም ለሚገኙ ደግሞ እስቲ መልእክትን አስተላልፍ፣ መጥተው እንዲያለሙ እንዲጎበኟችሁ ምን ምን እንዳላችሁ ንገረን።
እሺ፣ እንደ ኮሬ ከተማ እንደ ኮሬ ብሔረሰብ ሰፊ መልካም የተፈጥሮ አቀማመጥ ያለበት አገር ነው። በጣም ምቹ፣ ብዙ ያው ምርቶች እንዳሉ እንሰት፣ ቡላ ምናልባት አይታችሁ ሊሆን ይችላል። የአማሮ ቡላ ተብሎ ነው የሚታወቀው። ያው ዞኑ ከተመሰረተ በኋላ በአዲሱ ክልል የዞን እውቅና ካገኘ በኋላ ነው። ከዚህ በፊት አማሮ ኬሌ ነው የሚባለው እና አገሩም አማሮ ተብሎ ነበረ የሚጠራው። ማለት ብሔሩ ኮሬ ይሁንና አማሮ ተብሎ ነበረ የሚጠራው። በብሔር በማንነቱ መጠራት አለበት በሚል አሁን ኮሬ ከተማ ወይም ኮሬ ዞን ተብሎ ነው የሚጠራውና በዚህ በኮሬ ዞን ውስጥ ወደ 33 ቀበሌያቶች ሰፋፊ ቀበሌያቶች የነበሩበት ነው። ከዚህ አለፍ ስንል ከዚህ ተራራ ጀርባ በርካታ ገብስ፣ ስንዴ፣ ባቄላ፣ አተር፣ ሽምቡራ ምናምን ይመረታል። እንሰት፣ ቡና፣ በቡና በእንሰት የምትታወቅ አገር እንደሆነች ነው። ያው ሰፊ እኛ ጋር ያለው ምርት በጣም የምትታወቀው ቡና ነው። በቡና እንግዲህ በዓለም አቀፍ እስከ 57 ሀገራቶች የታወቀች ሀገር ናትና በርካታ ሰዎችም ወደዚህ የሚመጡበት አገር እንደሆነችና ለኢንቨስትመንትም ምቹ ናት። አማሮ ላይ ኮሬ ከተማ ወይም ኮሬ ዞን ላይ መጥቼ ኢንቨስትመንት ሰራለሁ የሚል አካል ቢኖር በጣም ምቹ ነው። ሰዎችም እንዳያችሁ ነው። ሰው እንግዳ አክባሪ ነው። ሰው ደግሞ ከውጪ ከሌላ አካባቢ የሚመጣውን ሰው በጣም የሚያከብርና በጣም የተረጋጋ ሕዝብ ያለበት አካባቢ እንደሆነ ነው ለመናገር የምፈልገው።
ሌሎች ጥራጥሬ ነገሮች፣ ፍራፍሬ ነገሮች እኛ ከማሳ ነው የምንጠቀመው።
ብዙ የኛም አርሶ አደር የከተማ ነዋሪም ከገበያ መከራ የምናየው አይደለም። ከማሳ ማንጎ፣ አቮካዶ፣ እነኝን ምስሮች፣ አተር፣ ሽምብራ ሁሉም ነገር ከዚሁ አካባቢ የተገኘ ስለሆነ ትንሽ አሁን የኑሮ ውድነት የሚባለውን ነገር ከቅርብ ጊዜ ወዲህ ነው መስማት የተጀመረ ነው እንጂ ኑሮ ውድነት ምንድን ነው የሚለውን ነገር አናቅም ነበር።
Wow፣ መልካም። እንግዲህ እኛም ተንቀሳቅሰን ዙሪያውን እንየው።
አዎ፣ ዙሪያውን ማየት ይቻላል። አሁን የኮሬ ቡና ቡላ፣ የኮሬ ባህላዊ አልባሳት እንትኖች ዲዛይኖች የተሰሩ ስለሆነ አሁን እዚህ ጋር እየሰሩ ስለሆነ እነሱንም ቃኘት ቃኘት።
እሺ።
ይሄ ካላቻ ይባላል። ካላቻ ማለት የባህላዊ አጨፋፈር ሲጨፍሩ ይሄኛውን አድርጎ ነው ያው የሚጨፍሩት። በእኛ ቋንቋ ያው ባህላዊ ቋንቋው ካላቻ ነው የሚባለው። ይሄ ቡና ነው፣ ቡና ነው። እነዚህ ቡና ናቸው። የቡላውን ገና አልሰራም፣ ቆጮውንም ምናምን።
ተፈጥሮ ለዚህ ለኮሬ ምድር አልሰሰተችም። ሁሉንም ነገር ዘርግፋ ሰጥተዋለች። እኛም መተን ያየነው ነገር እጅግ ነፋሻማ ተራራው እንደዚህ ቆመን ስናየው ተራራ አጠገብ ነው። በነገራችን ላይ ተመልካቾቻችን ቆመን እያወራ ነው ያለው። ተራራን ከርቀት ነበር የማውቀው ወይም ደግሞ በምስል። ዛሬ ግን ተራራን እንደዚህ አጠገቡ ላይ በተራራ ታጅበን ከዛ የሚወጣውን ነፋሻማ አየር እየማግን እያወራናችሁ ነው። ኮሬ እጅግ በጣም ደስ የሚሉ ማህበረሰቦች ያሉበት አካባቢ ስለመሆኑ እኛም መተን ምስክርነታችንን ሰጥተናል። በጣም ተመችተን ኑ ጎብኟቸው፣ invest አድርጉ፣ አልሙ፣ ልሙ፣ አንድ ላይ እንደግ ይላሉ ኮሬዎች። እኛም እዚህ የነበረን ቆይታ ይህንን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። እንግዲህ ኮሬን ጎብኙ በድጋሚ እንላለን። ከልብ አመሰግናለሁ። እኔም ለሰጠኸኝ ማብራሪያና ስለ ጊዜ
በጣም አመሰግናለሁ።
ሁሉንም ነገር የለገሰቻት ሀገር እንደሆነች ነግረውናል። እንደተባለውም በሰንሰለታማ ተራራ የተከበበች አሁንም ጉሙን እየተመለከትን ይህንን ቀዝቃዛማ ነፋሻማ አየር እየማግን ነው ይህንን ቆይታ ከክቡር ከንቲባችን ጋር እያደረግን የምንገኘው። ይህቺ ከተማ እሳች ከክቡር ከንቲባው እንደነገሩን በቡና ምርቷና እንዲሁም በእንሰት ተዋጽኦ በቡላ ምርቷ እጅግ በጣም ትታወቃለች። ያው ስለ ቡላ ምርት ደግሞ የሚያውቀው ያውቀዋል። ገንፎ ብትሉ፣ ቆጮ ብትሉ፣ ክትፎን ከቆጮ ጋር የምታዋዙበት እንዲሁም ደግሞ ትኩሱን ገንፎ የሚመገቡበት ለወገብ ቢሉ ለጉልበት እንዲሁም ለአራሶች ለጥገና ለተለያየ ነገር ከየትኛውም በሕክምናው ዘርፍ ምንም አይነት contraindication የሌለው ለሁሉም ሰው የሚስማማ የምግብ አይነትም ጭምር አለን። ከዚህ በዘለለ የፍራፍሬ እንዲሁም የተለያዩ ጥራጥሬዎችም ጭምር እዚህ ይገኛሉ ብለውናል። ምናልባት ወደ ኬሌ ሰዎች ቢመጡ በምን ዘርፍ invest ሊያደርጉ ይችላሉ? እናንተስ እነዛን ኢንቨስተሮች ለመቀበል በምን አይነት መልኩ ዝግጁ ናችሁ? እስቲ ንገሩን።
በጣም ጥሩ። ይሄ መልካም ጥሩ ጥያቄ ነው። እኛም አሁን ለዚህ ጉዳይ ተዘጋጅተን እንደ ከተማ አስተዳደር የኢንቨስትመንቶችን ጥሪ አስተላልፈናል። እንደሚታወቀው ትንሽ አሁን ባለው ሁኔታ ከባለፉት ዓመታት ጋር በጸጥታ ስለተቸገረች ሰው ያ ጸጥታ አሁንም እንዳለ እያሰበ ስለሆነ ብዙ ኢንቨስተሮች ወደዚህ እየገቡ አይደሉም። አሁንም እናንተን እያመሰግንን በዚህ አጋጣሚ አሁን ሰላም ነው፣ ምንም ነገር የለም። ስለዚህ ኢንቨስተሮች መጥተው በፈለጉት መስክ ማልማት ይችላሉ። በዛ መስክ አሁን እኛ እየጠራናቸው ያለው መስኮች የመጀመሪያው የሆቴል ቱሪዝም፣ ሆቴል ቱሪዝም ቦታ አዘጋጅተናል። ወደ አራት ቦታ አሁን አዘጋጅተን ነፃ አድርገን ካሳ ከፍለን እየጠበቅን ነው ኢንቨስተሮችን። የመጀመሪያው ትኩረት ያደረግነው በሆቴል ቱሪዝም ዘርፍ ላይ የሚሰማራ ኢንቨስተሮች ካሉ በዚህ ዘርፍም እንዲሰማሩ ቦታ አዘጋጅተን ውጤታማም እንደመሆኑ ጥናት ሁሉ ጨርሰን የራሳችን ቅድመ ሁኔታ ጨርሰን እየጠበቅን ነው ማለት ነው። የሆቴል ቱሪዝም የመረጥንበት የመጀመሪያው ምክንያት ህዝብ ዞር ዞር ብላችሁ ያያችሁት እንደሆነ ትንሽ ወጣ ያለ ህዝብ ነው፣ መዝናናት የሚፈልግ፣ ሰርቶ መዝናናትን የሚፈልግ ማለት ነው። ይሰራል፣ ይዝናናልና ትንሽ ወደኋላ የቀረ አይነት አይደለም። አዲስ አበባ ታየዋለህ፣ የተወሰነ ማህበረሰብ በዛ ልክ ብታገኘው ነው እንጂ በጣም ዝቅ የሆነ አይደለምና ስለዚህ መዝናናት ስለሚፈልግ ከዚህ ዲላ ሄደው ከዚህ አርባ ምንጭ ሄደው በዚህ ጸጥታም ውሎ አድሮ ይመጣል። ስለዚህ ለዚህ ህዝብ ይሄ ሆቴል ቱሪዝም ሰፋ የሆነ ነገር እዚህ የተሰራ ቢሆን እዚህ ርቀት ሄዶ የሚዝናና ወጣቱ በዙ መዝናናት የሚችልበት አግባብ ላይ በዚህ ዘርፍ የኛ ኢንቨስተሮች ቢወዳደር ውጤታማ ይሆናል የሚል የመጀመሪያው መስካችን ነው። ሁለተኛ መስካችን ትምህርት ላይ ቦታ ማዘጋጀትን እየጠራ ነው። ትምህርት ላይ ከአጸደ ህፃናት እስከ ኮሌጅ ድረስ በዚህ ዘርፍ መስራት የሚፈልግ ባለሀብት invest ከመጣ እኛ ቦታ አዘጋጅተን ለማስረከብ ዝግጁ ነን። ይህም ለማለት የፈለጉት ሁሉም ማህበረሰብ መማር ይፈልጋል። ሁሉም እዚህ ያለው አሁን እንደኛ ያልተማረ ወጣት በእያንዳንዱ ቤት አለ አንልም። በተወለደ በ4 በ5 ዓመቱ ሁሉም ወደ ትምህርት ቤት ይገባል። ግን ደግሞ ቅድም እንዳልኩ የጸጥታ case ስለነበረ ሌሎች አካባቢ የበዙ ኮሌጆች እዚህ የሉም። አሁን በዚህ ጸጥታ ሁኔታ ሄዶ እየተማረ መከራ ያለው የኛ ወጣት እንደዛ አይነት ኮሌጆች ከአጸደ ህጻናት ጀምሮ በዚህ ዘርፍ የተሰማራ ባለሀብት ቢኖር ሰፊ የመማር ፍላጎት ስላለው በዚህ ዘርፍም invest እንዲያደርጉ ጥሪያችንን እናስተላልፋለን ማለት ነው። ከዛ ውጪ መንግስትን የሚደግፉ ሰፋፊ አዳራሽ አሁን ከዚህ በኋላ የክልል መድረኮች፣ የዞን መድረኮች አሁን እየሆኑ ነው። ከአዳራሾች አኳያ፣ ከአልጋ ቤቶች አኳያ እየተቸገረን ስለሆነ በዚህ ዘርፍም የሚሰማራ ባለሀብት ካለ መጥቶ እንዲሰማራ እናደርጋለን። በአራተኛው የዚህ የነዳጅ ማደያ አሁን የተወሰኑ አሉን፣ ወደ ስራ ገብተዋሉ። የተወሰኑም ደግሞ ጨርሶ አገልግሎት ጀምረዋሉ። ያው ሰፊ የሆነ የመኪና እንቅስቃሴ፣ የሞተር እንቅስቃሴ ስላለ በዚህ ጉዳይ ላይም የነዳጅ ሁኔታ ላይ የሚሰማራ ባለሀብት ቢኖር መቼም ውጤታማ ይሆናል ማለት ነው። የመጨረሻው ማዕድን ዘርፍ ነው። አሁን የምናየው ተራራ ተጠንቶ አሁን ባለው ሁኔታ በእርግጠኝነት አራት ማዕድን ተገኝተዋል። ስለዚህ የሚያመርቱ ማህበራቶች ገብቶ እያመረቱ ነው። ስለዚህ ይህ ማዕድን ከዚህ ያልተጠኑም አሉ ሰፋፊ ማዕድናቶች። ስለዚህ በዚህ ማዕድናት ዘርፍ የሚሰማራ ባለሀብት ካለ የዞኑ መንግስት ዝግጁ ነው፣ የከተማ አስተዳደርም ዝግጁ ነው። የዞኑና የከተማ አስተዳደሩ መንግስት ብቻ ሳይሆን የሁለቱም ወረዳዎች የሰርማሌ ወረዳና የጎርካ ወረዳ የምንለው የዚህ ኮሬ ዞን መዋቅሮች አሉ። እነሱም ዝግጁ ናቸው። መቀመጫቸውን እዚህ አድርገው ይህም ማዕድን እንደፈለጉት ማምረት ይጀምራሉ። አሁን ነው የጀመረው ማዕድኑ። ስለዚህ አልተነካም።
ምንድን ነው የሚመረተው ማዕድን? እስቲ እንደው።
አሁን በእኛ ሁኔታ የሚመረቱ ማዕድናቶች ባለፈ ስንገመግም የተረጋገጠው ዱባይ ኤሚሬትስ አካባቢ የውበት blue agate እና green agate የሚባሉ ማዕድናቶች፣ እጅግ ለውበት የሚሆን ውድ ማዕድናቶች እዚህ ሰፈር እንደተገኘ ተረጋግጦ ወደ ምርት ገብተዋል ማለት ነው። ይሄ ውጭ ሀገር በጣም እንደ ውድ የሚሸጥ ማዕድን ነው። ሌላው ከሰሎች ተገኝተዋል። ከሰሎች አሉ፣ እነሱም የተገኙበት ነው። አሁን ደግሞ ጭምጭምታውን እየሰማን ያለ ነው። ጥቃቅን አሉ ተብሎ ፍንጫቸው እየወጣ ያለው አልሙኒየም ጭምር ተገኝተው እሱን ለማጣራት ተልኳል። እውነት አለ ወይ የሚባለው ነገር። ስለዚህ እነኚህ ነገሮች አለ የሚባል መረጃ የመጣ ስለሆነ እነኚህ የደረስናቸው ማዕድናቶች ናቸው። ያልደረስናቸው ማዕድናቶች የሆነ ቀበሌ አሁን ብትሄድ በዚሁ ለምሳሌ የስልክ ላይ ስልክ ከገዛን በኋላ sticker እንለጥፋለን አይደለ? አሁን መንገድ ስለሌለ ነው እንጂ ሄደን ብናይ ያንን sticker የሚመስል ወስደህ መለጠፍ ትችላለህ። ከመሬት normal ከአፈር ላይ ከድንጋይ ላይ ወስደህ እንደዚህ እንደ ልብስ ተደራርቦ ካለበት እያነሳ ስልክ ላይ መለጠፍ ትችላለህ። Normally sticker የሚመስለው ማለት ነው። ስለዚህ በእኛ style ነው እኛ እንደዚህ ያልነው እንጂ ምንድን ነው ይሄ ነገር የሚለውን ገብቶ የሚያጠና የ check የሚያደርግ ባለሀብት ይፈልጋልና መንግስትም ትኩረት ሰጥቶ ይህን ተራራ የጉብኝት ጊዜ የዚህ ተራራ የጉብኝት ጊዜ እንዲሆን ተስፋ እናደርጋለን። ስለዚህ ዘርፉ ብዙ ነው ማለት ነው።
መልካም፣ እንግዲህ ኬሌ እንደሰማችሁት የኮሬ ዞን በተፈጥሮ ብዙ ብዙ የታደሉ ነገሮች እንዳሉ ክቡር ከንቲባው የዋህ ከንቲባ ናቸው። ይኸው እንኩ እኛ ይህን ሀብት ለብቻችን አናጌጥበትም፣ ለብቻችን አናምርበትም፣ አብረን እናጊጥበት፣ በራችንን ክፍት አድርገን የጠበቅናችሁ ነው። እንግዲህ ይህ ከተማ ብዙ እድሜ ከ1932 ገደማ አካባቢ ቢቆረቆርም እንደ እድሜው ልክ ግን አላደገም። አሁን ግን በቁጭት በጸጸት ከተማዋን በጋራ ለማሳደግ ቆርጠን ተነስተናል የሚል ነገር አንስተው እንግዲህ የኬሌ ከተማ ላይ በቱሪዝም በሆቴል ቱሪዝም የምትሰማሩ ባለሀብቶቻችን ብትመጡ ብዙ እንግዶች የሚመጡበት፣ ብዙ የስብሰባ ማዕከላት እየተደረጉበት ያለበት ከተማ በመሆኑ ለዚህ የቦታ ማዘጋጀት ስራውን ለቦታ ባለቤቶች የካሳ ክፍያ ጭምር ከፍለን ready አድርገን ጠብቀናችኋል። ምንም አይነት ቢሮክራሲ አይገጥማችሁም። እኛ እናስረክባችኋለን። ኑና ገንቡ፣ በጋራ አብረን ተያይዘን እንደግ፣ እንመር፣ እንልማ እያሉ ነው። እንግዲህ አዳራሽ የለንም የሚል ነገርም አንስተዋሉ። ብዙ የስብሰባ አዳራሾች በዚህም ዘርፍ ላይ ደግሞ ያው ሆቴሉን የሚገነባው አካል አዳራሾቹንም ታሳቢ አድርጎ ይገነባል የሚል ምክረ ሀሳብ አለን። በመቀጠል ደግሞ እንዲሁም በትምህርት ዘርፍ ይህ አካባቢ ማህበረሰብ ትምህርት መማር ይፈልጋል። ብዙ ኪሎ ሜትሮችን ከዚህ ተጉዞ ትምህርትን ለማግኘት የሚኳትን ማህበረሰብ ነው። አሁን ግን ትምህርትን እዚሁ በአቅራቢያው እንዲያገኝ ለማድረግ በትምህርት ዘርፍም ለምትሰማሩ ባለሀብቶቻችን በራችን ክፍት ነው። እንዲሁም በነዳጅ ማደያና በሌሎችም መንግስትን ሊያግዙ በሚችሉ ልማታዊ የኢንቨስትመንት ምርጫዎች፣ አማራጮች ብትመጡ የኬሌ ከተማ አስተዳደር እንዲሁም ደግሞ የኮሬ ዞን አስተዳደር በጋራ በመሆን እናንተን ተቀብሎ ለማስተናገድ ዝግጁ ናችሁ። ኑ በተፈጥሮ በተዋበችው በዚች ነፋሻማ አየርን እየማጋችሁ ተፈጥሮን እያደነቃችሁ ይህንን ሰንሰለታማ ተራራ እንዲሁ አጠገቡ ላይ ቁጭ ብለው እንዲህ እየተመለከቱ እንግዲህ ማልማት ማደግ በጋራ አለባችሁ። ለዚህ ደግሞ እኛ ዝግጁ ነን ብለዋል ክቡር ከንቲባችን። እንደው ቀረ የሚሉት ነገር ማስተላለፍ የሚፈልጉት መልእክት ካለ ደግሞ እድል እንስጥ።
እናመሰግናለን። Already ማስተላልፈው መልእክት ምናልባት ይሄ በሚዲያ የሚሰማ የትኛውም ኢትዮጵያዊ ኮሬ ዞን የት ነው የሚለው ነገር ትንሽ ለማብራራት ያክል፣ ኮሬ ዞን የምንለው ከዚህ በፊት በደቡብ ብሔር ብሔረሰቦች ክልል ውስጥ በአማሮ ልዩ ወረዳ ሲጠራ የነበረው መዋቅር ነው። አሁን ባለው በአዲሱ የለውጥ መንግስት ደቡብ ኢትዮጵያ ከተመሰረተ ጀምሮ ለእኛም እድል ተሰጥቶን አማሮ ሲባል የነበረውን ስም ቀይረን በብሔሩ ስም አካባቢው እንዲጠራ ካደረግን ወዲህ ያ አማሮ ሲባል የነበረ አካባቢ ነው ኮሬ የሚባለው አሁን። ስለዚህ ኮሬ ዞን ማለት ከዚህ በፊት አማሮ ልዩ ወረዳ ሲባል የነበረበት አካባቢ እንደሆነ አይተው አውቀው፣ ስለዚህ ኮሬ ማለት ያ አካባቢ ነው የሚለው ከወሰዱ በኋላ ወደ እኛ መጥተው ማንኛውም ነገር እንዲያለሙ ለማለት ነው። ከዛ ውጪ ኑሮ ውድነት ያስቸገረው አካባቢ ወደ እኛ እንዲመጣ
የረሳሁት ነገር
የሚል ጥሪ አለንና መጥቶ ያልሙ፣ ጫሞ ሐይቅን መጥቶ ይዩ፣ ከሰርማሌ ወረዳ ጋራ ከጎርካ ወረዳ ጋራ ፏፏቴዎችን፣ በጣም ብዙ ፏፏቴ አለ። በጣም ያልተመረተ ውሃ አለ። ያልተያዘ አካባቢ አለ። ለም አካባቢዎች አሉ። እንደዚህ አካባቢዎችን መጥተው እዚህ መዋቅር ውስጥን በመግባት መጥተው የሚያለሙ ይሁኑ። ይህን ስናወራ የምናወራው መጥተው አብረን እንድናድግ ስለምንፈልግ ነው እንጂ ሲመጡ ቅድም እናንተም እንዳላችሁት ምንም አይነት ቢሮክራሲ የለም፣ ምንም አይነት የጸጥታ ስጋት የለም። NGO ዎች መጥተው ይህንን አካባቢ ይመለከቱ ያልሙ የሚል ጥሪ ለማስተላለፍ ነው። በጣም ነው የማመሰግነው።
Wow፣ ከልብ አመሰግናለሁ። እንግዲህ የሁሉም ሰው ራስ ምታት በዚህ ሰዓት የሆነው የኑሮ ውድነትን፣ እኔም ያው ኑሮ ውድነቱ አስክሮኝ ሊሆን ይችላል የዘለልኩት፣ ቅድም አንስቶታል። ምክንያቱም ተስፋ ያለው አይመስለኝም ነበር አሁን ያለው የኑሮ ውድነት። ክቡር ከንቲባው ደግሞ ነው ያነሱት፣ የኑሮ ውድነት እኛ ራሱ አናውቀውም፣ ሰምተንም አናቅም። Even እኛ ለሌላው ጭምር እንተርፋለን። በኑሮ ውድነት የተቸገራችሁ ካላችሁ ኑ፣ እዚህ በቂ ምርት፣ በቂ ሀብት፣ በቂ resource አለን። ኑ አብረን እንደግ እንልማ ነው ያሉትና እንደዚህ አይነት ኢትዮጵያ ለም ናት፣ ኢትዮጵያ እንደዚህ ውብ ናት የሚባለውን ነገር ከተረት በዘለለ እኔም ወደዚህ ክልል በመጣሁበት ሰዓት ላይ የተመለከትኩት ነው። እኔም ምስክር ነኝ። እንግዲህ ወደዚህ ኑ። ምንም አይነት የጸጥታ ስጋት የለም። ምንም አይነት ቢሮክራሲ የለም። ምንም አይነት መንከራተት መንገላታት የለም። ኑ አብረን በጋራ እንልማ እናሳድጋት ብለዋሉ። ቅድምን ሲያነሱ እንደነበረው የቀድሞ ደቡብ ብሔር ብሔረሰቦች ላይ አማሮ ኬሌ ልዩ ወረዳ ተብሎ ይጠራል። አሁን በደቡብ ኢትዮጵያ ክልል በለውጡ መንግስት ደግሞ በኮሬ ዞን ኬሌ ከተማ አስተዳደር ነው የምንገኘው። እኛ እዚህ መተን ፕሮግራሞችን እየሰራን ነው። የተለያዩ ብሔር ብሔረሰቦች፣ የተለያዩ እምነት ተከታዮች ጭምር ያሉባት፣ ሁሉም ተከባብሮ ተቻችሎ የሚኖርባት የፍቅር ከተማ፣ የመቻቻል የአብሮነት ከተማ መሆኗን በአካል መተን ተመልክተናል፣ መስክረናል። መታችሁ ጎብኙ፣ እኛም ጋብዘናል። ይህንን ፕሮግራም ወደ እናንተ በማሰናዳት ሳቀርብ የነበርኩት እኔ አብዱል መጂድ አህመድ ነበርኩኝ። ለነበረን ቆይታ ከልብ አመሰግናለሁ። ክቡር ከንቲባ ከውድ ጊዜዎ ካለዎት ሰዓት ድንገት አግኝተኖት ስለዚህ ጉዳይ ልናወጋዎት ግራ ቀኝ ሳያዩ ምንም ሳይሉን ፈቃደኛ ሆኑ ይህን ሀሳብ ስለሰጡን እኛም በሀሩን ሚዲያ ስም ከልብ እናመሰግናለን። በቀጣይ ደግሞ ዳግም መተን እነዚህ ፕሮጀክቶች እውን ሆነው ለምረቃታቸው የምንመጣ ይሆናል። ለመሰረት ድንጋያቸውም ሲጣል ትጋብዙናላችሁ ብለን ተስፋ እናደርጋለን። መልካም ጊዜ። አመሰግናለሁ።
እናመሰግናለን። በጣም መልካም ጊዜ ይሁንላችሁ።
እሺ፣ thank you።
እሺ፣ thank you በጣም።
እሺ።